የምክክር ኮሚሽኑ እውን እንዲሆን አጀንዳ ልየታዎች ላይ በጥንቃቄ መስራትና አጀንዳዎችም ተቀባይነት ያላቸው መሆኑን ማረጋገጥ ተገቢ መሆኑን የእንጅባራ ዩኒቨርሲቲ የአስተዳደርና ልማት ጥናት መምህርና ተመራማሪ ተናገሩ። ምክክርን በመተግበር ዘላቂ ሰላም ያረጋገጡ ሀገራት መኖራቸውንም መምህሩ አስረድተዋል። ተጨማሪውን ከማማነሽ ገኔ እንከታተል።
ኢትዮጵያ የጀመረችውን ብሔራዊ ምክክር ኮሚሽን ስኬታማ እንዲሆን በአጀንዳ መረጣና በሌሎችም በኮሚሽኑ በሚከናወኑ ተግባራት ያለው ታማኝነት ትልቅ ዋጋ እንዳለው ይነገራል። በኮሚሽኑ ውይይት የሚደረግባቸው አጀንዳዎች በብዙዎች ዘንድ ቅቡልነት ያላቸው መሆኑን ማረጋገጥ ለስኬታማነቱ ቀዳሚ ጉዳይ መሆኑን ያነሱት የእንጅባራ ዩኒቨርሲቲ የአስተዳደርና ልማት ጥናት መምህርና ተመራማሪ ረዳት ፕሮፌሰር ገድፈው ሰውነት፣ በዓለም አቀፍ ደረጃም የምክክር ኮሚሽንን በመተግበርና ችግሮችን በውይይት በመፍታት በሀገራቸው ዘላቂ ሰላም ማረጋገጥ የቻሉ የአፍሪካ ሀገራት መኖራቸውን ያነሳሉ።
የአፍሪካ ውስጥ ላይቤሪያ ምሳሌ ወስጃለሁ። በጣም effective ነበረች ሀገሪቷ። Truth and Reconciliation Commission የሚለውን አቋቁማ ሀገሪቷ ጥሩ የሆነ effective የሆነ ስራ የሰራችበት አንድ ማሳያ ነው። በአፍሪካ ውስጥ ላይቤሪያን መውሰድ እንችላለን። ብሩንዲንም መውሰድ ይቻላል። ብሩንዲም እንደዛ በአፍሪካ ህብረት መሪነት በ2015 በፈረንጆች የተፈጠረውን የእርስ በርስ ግጭትን ለማርገብ የብሩንዲ መንግስት ከተቃዋሚ ቡድን አካላት ጋር ባደረገው ስምምነት ብሔራዊ ምክክር በማድረግ ከሞላ ጎደል ስኬታማ ከሆኑት ሀገራት መካከል መጥቀስ እንችላለን። ኬንያም እንደዛው፣ ኬንያንም እንደ ጎረቤት ሀገራት ውስጥ ኬንያንም ብንወስድ በእንግሊዝኛ term ኡ National Cohesion and Integration Commission የሚል አቋቁማ የራሷን ሀገራዊ መግባባትን ለማምጣት ጥረት ያደረገች።
በሌላ በኩል ብሔራዊ ምክክር ኮሚሽንን ለመተግበር ሙከራ አድርገው ስኬታማ መሆን ያልቻሉት ደግሞ ሀገራቸው ወዳልተገባ የእርስ በርስ ብጥብጥና ሁከት መግባቱን ነው ረዳት ፕሮፌሰር ገድፈው የሚገልጹት።
አንዳንድ ሀገራት ደግሞ ሙከራ አድርገው ያልተሳካላቸው ሀገራት አሉ። ለምሳሌ ሲሪያን ብትወስጂ እንደዛ የሀገራዊ ምክክር ኮሚሽን ብዙ ጊዜ ሙከራ አድርጋ ግን የመጨረሻው ያልተሳካላት የእርስ በርስ እልቂት የገጠማት ሀገር ምሳሌ ሆናለች። በአፍሪካ ውስጥ Democratic Republic of Congo ን ምሳሌ ብንወስድ ብዙ ጊዜ ምክክር ኮሚሽን በማድረግ ሀገራዊ መግባባትን ለማምጣት ጥረት ያደረገች ሀገር ነገር ግን የ political ምስቅልቅሎች ውስጥ የገባች የአፍሪካዊት ሀገር ምሳሌ መውሰድ እንችላለን። Democratic Republic of Congo። ሱዳንም እንደዛው፣ የጎረቤት ሀገራት ሱዳንንም ምሳሌ ብትወስጂ even South Sudan፣ በቅርቡ የተቋቋመች South Sudan እንኳ እንዲህ አይነት ውጥንቅጥ ውስጥ ገብታለች እና ስኬታማ የሆኑም ሀገራት አሉ፣ ያልሆኑም ሀገራት አሉ።
ኢትዮጵያም በሂደት ላይ ያለውን የምክክር ኮሚሽን አጀንዳ ልየታዎችና ሌሎችንም ተግባራት በጥንቃቄ አይቶ በመስራት ስኬታማ የሆነ የምክክር ኮሚሽን በመተግበር ዘላቂ ሰላምን ለማረጋገጥ ያስችላታልም ይላሉ ረዳት ፕሮፌሰር ገድፈው ሰውነት።
አጀንዳዎቹና ቅድመ ሁኔታዎቹ ግን መሰረታዊ ናቸው። ይህንን ስኬታማ ለመሆን በጣም ወሳኝ ስለሆኑ ለምሳሌ equal representation፣ inclusiveness፣ አካታችነት ምንለው አለ። ከስልጣን ጋር ተያይዞ የሚመጡ case ኦች አሉ። ከህገ መንግስት ማሻሻያ ጋር ተያይዞ የሚጠየቁ ጥያቄዎች አሉ። ከድንበር ጥያቄዎች አሉ። እነዛ ነገሮች ሁሉ በውይይት የሚፈቱ ከሆነ የታሪክ ችግሮቻችንን የምንፈታባቸው ሂደቶች አሉ። እነዛን በሙሉ አንድ ላይ አድርገን ተወያይተን መግባባት ላይ ከደረስን ስኬታማ የማትሆንበት ምክንያት አይኖርም። ስኬታማ ለመሆን ግን እነዛ መስፈርቶች መሰረታዊ ናቸው። ስለዚህ ከሌሎች ሀገራት ይህንን ምክክር ኮሚሽንን ተከትለው ተግብረው መስፈርታቸውን አውጥተው ቅድመ ሁኔታቸውን ዘርዝረው አስቀምጠው የተመለከቱ ያዩ ሀገራትን ምሳሌ እያነበብን እያየን ልምዱን እየቀሰምን ሀገሪቷ ስኬታማ የሆነ ብሔራዊ መግባባት ላይ መድረስ የምችልበት ደረጃ ላይ እንድደርስ ማድረግ ይቻላል ብዬ አምናለሁ።
የኢትዮጵያ ሕዝብ ችግሮችን ተነጋግሮ በመፍታት ሰላምን የሚፈልግ በመሆኑ ለኮሚሽኑ ተግባራት መሳካት አጋዥ መሆን ይኖርበታልም ብለዋል መምህሩ።